እንደምን ሰንብታችኋል ውድ አድማጭ ተመልካቾቻችን። በዛሬው ርዕሰ ጉዳይ ላይ የቅዱስ ዳዊት መዝሙርን እንዴት እንጸልይ የሚለውን ሐሳብ ለማንሳት ያህል ነው። ከሁሉ በፊት ግን ስለ ቅዱስ ዳዊት የተወሰነ ለማወቅ ዘማሪው ቅዱስ ዳዊት በእረኝነቱ እግዚአብሔርን ያገለግል የነበረ፣ ለእግዚአብሔር ክብር ራሱን የሰጠ፣ እረኝነቱን በታማኝነት የተወጣ፣ በልጅነቱ በእግዚአብሔር መንፈስ ቅዱስ ለእስራኤላውያን ንጉሥ ይሆን ዘንድ የተመረጠ ታላቅ አባት ነው። እንግዲህ የቅዱስ ዳዊት መዝሙር በቤተክርስቲያናችን ለአራት አበይት ነገሮች ያገለግላል። የመጀመሪያው ለሕፃናት ትምህርት ያገለግላል። ሕፃናት አንደበታቸውን በዳዊት መዝሙር እንዲፈቱ ፍትሐ ነገሥት በሚባል የስርዓት መጽሐፍ ላይ 318ቱ ሊቃውንት ስርዓት ሰርተውልናል። ከሁሉ አስቀድሞ ለልጆቻቸው የዳዊትን መዝሙር፣ የሰሎሞንን መጽሐፍና የሲራክን መጽሐፍ አስተምሯቸው ብለው ስርዓት ስለሰሩልን ለሕፃናት ትምህርት ያገለግላል። ይህንን ተምረው ሲያድጉ ለሀገር የሚያገለግሉ፣ እናት አባት የሚያከብሩ፣ ታላቅ ታናሽን የሚታዘዙ መልካም ልጆች ይሆናሉ ማለት ነው። ሌላው ሁለተኛው ለቤተ ክርስቲያን ስብከት ያገለግላል። ሁልጊዜ ቅዳሴ ላይ እንደምንሰማው ከዕለቱን የሚመለከት ሶስት መስመር ያለው የዳዊት መዝሙር ተመርጦ በዜማ ይቀርባል እና ለቤተ ክርስቲያን ስብከት ያገለግላል። ሶስተኛው የቅዱስ ዳዊት መዝሙር ለሙታን ፍትሐት ያገለግላል። እንግዲህ ይህንን ዓለም ጨርሰን ወደዛኛው ዓለም ስንሰናበት አባቶቻችን የዳዊት መዝሙር ዘምረው ዳዊት ጸልየው ነው ነፍሳችን ታርፍ ዘንድ በክብር ወደ መቃብር የሚሸኙን ማለት ነው። አራተኛውና የመጨረሻው ለሕያዋን ዕቅበት ያገለግላል። በሕይወት ላለነው ለኛ ከመከራ ስጋ ወነፍስ እንድንጠበቅ፣ መከራ ስጋ ወነፍስ እንዲርቅልን፣ የዲያብሎስ ወጥመድን ለመሰባበር አቅም ይኖረን ዘንድ የዳዊት መዝሙርን ዘወትር እንድንጸልይ አባቶቻችን ስርዓት ሰርተውልናል ማለት ነው። ይህ የቅዱስ ዳዊት መዝሙር የቀደሙት ቅዱሳን አባቶቻችን የሞተን አስነስተውበታል፣ ድውያንን ፈውሰውበታል፣ ከሰማይ መና ወርደውበታል፣ ዲያብሎስን ከእግራቸው በታች ጥለውበታል። ጻድቁ አቡነ ተክለ ሃይማኖት ዲያብሎስን ከእግራቸው በታች ያንበረከኩት የዳዊት መዝሙር ስለሚጸልዩ ነው እንጂ የተለየ ሌላ ነገር ስላላቸው አይደለም። ጻድቁ አቡነ ገብረ መንፈስ ቅዱስ እንግዳ ሲመጣባቸው የመጡትን እንግዳዎች አብልተው አጠጥተው የሸኙት እንጀራ ገዝተው ወይም ተበድረው አይደለም። የዳዊትን መዝሙር ቢጸልዩ ከሰማይ መና ወረደላቸው እና ያንን ለመጡት እንግዶች አስተናገዱበት ማለት ነው። እና አቡነ አብየ እግዚእ የተባሉ ታላቅ የቤተክርስቲያናችን አባት የሞተን አስነስተውበታል። መዝሙረ ዳዊት ጸልየው የሞተ ሰው ቀስቅሰውበታል። እና እኛም እነዚህ ቅዱሳን የከበሩበትን ይህንን ታላቅ የዳዊት መዝሙር እንዴት እንጸልይ የሚለውን በጥቂቱ ለማየት እንሞክራለን። እንግዲህ ወደ ጸሎቱ ስንሄድ የዳዊት መዝሙር ብዛቱ 150 ነው። 150ውም ዳዊት የሰኞ የማክሰኞ ብሎ አባቶቻችን ከፍለውልን በዛ እንድንጸልይ ያዘውናል። ግን እንደ ጀማሪ ከዚህ በፊት ጸልየን የማናውቀው ከሆነ የሰኞን ሙሉውን፣ የማክሰኞን ሙሉውን፣ የረቡዕ ሙሉውን መጸለይ ሊከብደን ይችላል። ምንድነው የምናደርገው? ከሰኞ ዳዊት አንዷን መዝሙር መጸለይ። ለምሳሌ ዛሬ ሰኞ ነው። ዛሬ ሰኞ ከሆነ መዝሙር አንድን እጸልያለሁ ማለት ነው። መዝሙር አንድን እጸልይና እግዚአብሔርን አመስግኜ እውላለሁ። ቀጣይ ደግሞ ማክሰኞ ደግሞ የማክሰኞ ዳዊት መዝሙር 31 ይጀምራል። መዝሙር 31 ቁጥር 1 ጀምሮ ያለውን አንዱን ንጉሥ እጸልያለሁ ማለት ነው። ረቡዕ ደግሞ የረቡዕ ዳዊት ከመዝሙር 61 ይጀምራል። መዝሙር 61ን ጸልዬ እውላለሁ። ሐሙስም ከመዝሙር 81 ይጀምራል። እንዲህ እያልኩኝ እስከ ሐሙስ መጨረስ ማለት ነው። የሰኞ የማክሰኞ ማን ማን እንደሆነ ዝርዝሩን እመጣበታለሁ። ከዛ ቀጣይ ሳምንት ሁለተኛ ሳምንት ሰኞ ሲመጣ መዝሙር አንድን አልነበር ጸልየን የነበረው፣ መዝሙር ሁለትን ደግሞ መጸለይ፣ መዝሙር ሁለትን መጸለይ። ቀጣይ ደግሞ ሁለተኛ ዙር ማክሰኞ ሲመጣልን በማግስቱ ማለት ነው። ባለፈው መዝሙር 31 ነበር የጸለይነው፣ በአሁኑ መዝሙር 32ን። እንዲህ እያልን ሁሉም በሂደት ይደርሰዋል ማለት ነው። ብዙ ጊዜ ቢፈጅም በሂደት ይደርሰዋል። እግዚአብሔር የልባችንን ስለሚያውቅ ይቀበላል። ይሄንን ስንጸልይ ስንበረታ ነፍሳችን ስትጣፍጠው የዳዊት መዝሙርን ስትስማማ ወይም ስትለምደው አንድ መዝሙርን ወደ አምስት እናሳድገዋለን። አምስት መዝሙር መጸለይ በቀን ጠዋት ብድግ ብለን አምስቱን የዳዊት መዝሙር 1 2 3 4 5 ላይ እንጸልያለን። የማክሰኞንም ከማክሰኞ ዳዊት አምስቱን ከረቡዕም አምስቱን እንዲየጸለይን ነፍሳችንን ማበርታት ለጸሎት መጠንከር ይቻለናል ማለት ነው። ከዛ ስንጠነክርና ስንበረታ ደግሞ ማድረግ የምንችለው በቀን አንድ ንጉስ መጸለይ እንችላለን። አንድ ንጉስ ማለት 10 መዝሙር ማለት ነው። ምሳሌ ሰኞ ዛሬ ሰኞ ቢሆን ጠዋት ብድግ ብለን ከመዝሙር 1 እስከ መዝሙር 10 አንድ ንጉስ ነው ጸልየን እንውላለን ማለት ነው። ማክሰኞ ደግሞ ከመዝሙር 31 እስከ መዝሙር 40 አንድ ንጉስ ጸልየን እንውላለን። ረቡዕ ደግሞ ከመዝሙር 61 እስከ መዝሙር 70 ድረስ ጸልየን መዋል እንችላለን።
ቀጣይ ላይ ሁለተኛ ዙር ሰኞ ሲመጣ መጀመሪያ ላይ እስከ 10 ነበር ጸለይን የነበረው፣ ከ11 እስከ 20 እናደርገዋለን እንዲደርሰው ሁለተኛው ክፍል ማለት ነው። እንዲህ አድርገን አንዳንድ ንጉስ በቀን መጸለይ ይቻላል። ስንበረታ ስንጠነክር የጸሎቱ ጣዕም በነፍሳችን እያደረ ሲመጣ የዕለቱን መጸለይ እንችላለን። የዕለትን ዳዊት መጸለይ እንችላለን። የዕለት ዕለት ዳዊት የሚባለው ሰኞ 30 መዝሙር አለው። ሶስት ንጉስ ማለት ነው። ሰኞ 30 መዝሙር አለው። ከመዝሙር 1 እስከ መዝሙር 30 የሰኞ ዳዊት ነው ማለት ነው። ከመዝሙር 1 እስከ መዝሙር 30። ሁለተኛው ማክሰኞ ደግሞ ከመዝሙር 31 እስከ መዝሙር 60 ያለው የማክሰኞ ዳዊት ይባላል። ከመዝሙር 31 እስከ መዝሙር 60 የማክሰኞ ዳዊት 30 መዝሙራት በውስጡ ይዟል። ሶስተኛው ደግሞ የረቡዕ ማለት ነው። ከመዝሙር 61 እስከ መዝሙር 80 ያለው የረቡዕ ዳዊት ነው። ከመዝሙር 61 እስከ መዝሙር 80 ያለው የረቡዕ ዳዊት ይባላል። ሁለት ንጉስ ወይም 20 መዝሙር አለው ማለት ነው። ወደ ሐሙስ ስንመጣ ከመዝሙር 81 እስከ መዝሙር 110 የሐሙስ ዳዊት ነው። 30 መዝሙራትን በውስጡ ይዟል ማለት ነው። ከመዝሙር 81 እስከ መዝሙር 110 ያለው ማለት ነው። ቀጥሎ ወደ አርብ ስንገባ አርብ 20 መዝሙራትን በውስጡ ይዟል። ከመዝሙር 11 ይቅርታ ከመዝሙር 111 እስከ መዝሙር 130 እነዚህ መዝሙራት የአርብ ዳዊቶች ናቸው ማለት ነው። ከመዝሙር 111 እስከ መዝሙር 130 የአርብ መዝሙረ ዳዊት ነው። ወደ ቅዳሜ ስንመጣ ከመዝሙር 130 እስከ መዝሙር 150 እንጸልያለን። መጀመሪያ ከመዝሙር 130 ከመዝሙር ይቅርታ ከመዝሙር 131 እስከ መዝሙር 150 ቅዳሜን እንጸልይና አባቶቻችን እንዳስተማሩን ነቢያት ጸሎተ ነቢያት የሚል አለ። እዚህ ላይ የዳዊት መዝሙር ያላችሁ ጸሎተ ነቢያት የሙሴ ጸሎት አለ። ሌላው የሐና ጸሎት አለ፣ የምናሴ ጸሎት፣ የዮናስ፣ የዳንኤል፣ የሶስቱ ሕፃናት ወይም የሰለስቱ ደቂቅ፣ የዕንባቆም፣ የሌሎችም የነ ኢሳይያስ፣ የነ ስምዖን ጌታን ሲታቀፍ የጸለዩ የነዚህ ጸሎት ጸሎተ ነቢያት ይባላል። እነዚህን ጸሎት የቅዳሜ ላይ መጸለይ አብሮ ከ150ው ቀጥሎ ማለት ነው መጸለይ። ወይም ሊቃውንት በሌላ ምን ብሎ ያስረዱናል? ቅዳሜ ከመዝሙር 130 እስከ መዝሙር 150 ከጸለይም በኋላ መኃልየ መኃልይ ዘሰሎሞንን መጨመር 5 ምዕራፍ ያለው ማለት ነው። መኃልየ መኃልይ ዘሰሎሞንን መጨመርና ነቢያትን እሁድ መጸለይ ይላሉ። ነቢያትን እሁድ መጸለይ። ስለዚህ እሁድ ነቢያት ይጸለያል። ወይም ደግሞ ሊቃውንት አባቶቻችን በሌላ መንገድ ምን ያዛሉ? እሁድ የሰሎሞንን መዝሙር ወይም መኃልየ መኃልይ ዘሰሎሞን እሁድ መጸለይ፣ ነቢያትን ቅዳሜ ከዳዊቱ ጋር አብሮ መጸለይ፣ ወይም ደግሞ ሰሎሞንን ቅዳሜ ከዳዊት መዝሙር ጋር አብሮ መጸለይ፣ እሁድ ደግሞ ነቢያትን መጸለይ። እንዲህ አድርገን 150ው መዝሙረ ዳዊት መጸለይ እንችላለን። እና በጣም ትልቅና ቃል ኪዳን ያለው የጸሎት አይነት ስለሆነ ሁላችንም እንበርታ። ይሄንን የዳዊት መዝሙር ሰው ሁሉም እንደየአቅሙ ይጸልያል። ተኝቶ የሚጸልይ አለ፣ ተቀምጦ የሚጸልይ አለ፣ ቆሞ የሚጸልይ አለ። ግን መቼም ጤነኛ ሆኖ ተኝቶ የሚጸልይ የለም። ለታመሙ ሰዎች ተኝተው እንዲጸልዩ ይፈቀድላቸዋል። እና ቃል ኪዳኑን አባቶቻችን ሲነግሩን ተኝቶ የሚጸልይ ሰው ራሱን ያድንበታል፣ ምሕረተ እግዚአብሔርን ለራሱ ብቻ ያገኝበታል። ተቀምጦ የሚጸልይ ሰው ደግሞ ራሱ ከራሱ አልፎ ለቤተሰቦቹ ምሕረትን ማሰጠት ይችላል፣ ጸጋ እግዚአብሔር ማሰጠት ይችላል። ቆሞ የሚጸልይ ደግሞ የዳዊት መዝሙርም ማለት ነው እንኳን ከራሱ እንኳን ከቤተሰቡ ያየውንም ሁሉ ጸጋና በረከት እንዲያገኙ የማድረግ ስጦታ ይሰጠዋል ተብሏልና ሁልጊዜ ቆመን መጸለይ እንልመድ። የዳዊት መዝሙር በዚህ መንገድ ይጸለያል ማለት ነው። የሚጸለየው ጠዋት ጠዋት ላይ ከምግብ በፊት እግዚአብሔርን ማመስገንን ቅድሚያ በመስጠት ስልክን ከመነካካት አስቀድመን ወደ ምግብ ከመሮጣችን ቀድሞ የእግዚአብሔር ስም መነሳት አለበትና ከእንቅልፋችን እንደነቃን ፊታችንን ታጥበን ለጸሎት መነሳት ይገባናል ማለት ነው። እንግዲህ የዳዊት መዝሙር እንድንጸልይ የአባቶቻችን አምላክ እግዚአብሔር ሁላችንም ብርታቱን ያድለን። ለዚህ ቻናል አዲስ የሆናችሁ ወንድም እህቶቼ share አድርጉት፣ subscribe አድርጉት። ጸሎት እንዴት እንጸልይ የዳዊት መዝሙር ለሚሉ ሰዎችም ላኩላቸውና ትምህርት ያገኙበት። ጥያቄ ካላችሁ በዚህ በዳዊት መዝሙር ዙሪያ ላይ comment ላይ ጻፉልኝና እሱን ለማብራራት እሞክራለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ።